በዚህ ቦታ ላይ አንደኛ ቆሮንቶስ ምዕራፍ 15 ላይ ገብተን ስንመለከት ሐሰተኛ አስተማሪዎች እንደገቡ እናያለን። የሙታን ትንሣኤ የለም የሚሉ፣ ክርስቶስ ከሙታን አልተነሳም የሚሉ፣ ሞተን አንነሳም በዛው ነው የምንቀረው የሚሉ ትንሣኤን የማይቀበሉ አስተማሪዎች በቆሮንቶስ ሰዎች እንደገቡ እንመለከታለን። ጳውሎስ ለቆሮንቶስ ሰዎች ከዚህ በፊት ብዙ አስተምሯቸዋል። ብዙ የእግዚአብሔርን ቃል እንዲይዙ፣ እንዲቆሙበት፣ በዛ መዳን እንዲመላለሱ ጳውሎስ አስተምሯቸዋል። አሁን ግን ጳውሎስ ወደ እነሱ ሲመጣ የስህተት አስተማሪዎች በመካከላቸው እንደገቡ እንመለከታለን። እነዚህ አስተማሪዎች እንዲህ እያሉ ያስተምራሉ፣ የሙታን ትንሣኤ የለም። ጳውሎስ በእነሱ መካከል መጣና እንደዚህ አለ፣ ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ በሦስተኛ ቀን ተነሳ። ከዛ በኋላ ለጴጥሮስ ተገለጠ፣ ለ12ቱ ደቀ መዛሙርት ተገለጠ፣ ከ500 ለሚበልጡ ሰዎች ታየ፣ ከዛን ለእኔ ለትንሹ ባሪያ ተገለጠ እያለ ጳውሎስ ለሕዝቡ ሲናገር እንመለከታለን። በትንሣኤ ሕይወት ስንመላለስ የሞት ኃይል በሕይወታችን አይሰራም። ዛሬ እግዚአብሔር እንዲህ ሊያሳስባችሁ ይፈልጋል። የተቀበላችሁትንና የዳናችሁበትን የቆማችሁበትን የመዳኑን ወንጌል አስቡ ይላችኋል። ዛሬ በእኛ መካከል ምን አይነት አስተማሪዎች ነው የገቡት? ጥሩ ሰባኪ መስለው፣ ጥሩ ነቢያት መስለው፣ ጥሩ ወዳጅ መስለው ከእኛ ጋር አብረው ተጣምረው ይህን የተቀበልነውን የቆምንበትን የመዳናችንን ወንጌል እንዳናስብ የገባብን ነገር ምንድን ነው? ጳውሎስ እዛ ክፍል ስትመለከቱ አዳም የመጣው ከምድር ነው፣ ኢየሱስ የመጣው ከሰማይ ነው ይላል። የሰማይ ክብር ሌላ ነው፣ የምድር ክብር ሌላ ነው። የሰማዩ ክብር የምድሩ ክብር ምድር የሚቀር ነው። አዳም ሲሞት ሞት ሰጥቶን ነው ያለፈው። ኢየሱስ ለእኛ ሲሞት የዘላለም ትንሣኤ ነው የሰጠን። አዳም ግን ለእኛ የሰጠን ሞትን ነው የሰጠን። ለዛ ነው የምድር ክብር ሌላ ነው፣ የሰማይ ክብር ሌላ ነው። የምድር ክብርና የሰማይ ክብር አይገናኝም። ክርስቶስን የሚሸፍነን ገንዘብ፣ ክርስቶስን የሚሸፍነን ክብር፣ ዝና። ዛሬም በእኛ መካከል የገባ አስተምሮ ምንድን ነው? ገንዘብ መስሎ የገባ ምንድን ነው? ሁኔታዎችን ተጠቅሞ በእኛ መካከል የገባ ነገር ምንድን ነው? በትንሣኤ ሕይወት የማይመላለስ ሰው ሁሌ የምድራዊ ሕይወት ይስበዋል። በትንሣኤ ሕይወት ውስጥ ለመኖር የትንሣኤን ሕይወት የሚመጥን ሕይወት ሊኖረን ይገባል። ትንሣኤውን የሚመጥን ሕይወት ሊኖረው ይገባል። ትንሣኤውን የሚያስደስት፣ ትንሣኤውን የሚያስከብር ሕይወት ሊኖረን ይገባል። ትንሣኤው ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ኢየሱስ ከኛ የሚፈልገው ምንድን ነው? በትንሣኤ ሕይወት እንድንመላለስ ነው። በትንሣኤ ሕይወት እንድንቆም ነው። የሞት መውጊያ ኃጢአት ነው ይላል። የሞት መውጊያ የሚሰበረው በትንሣኤው ነው። በትንሣኤ ውስጥ ስንመላለስ፣ በትንሣኤ ሕይወት ስንኖር የሞት መውጊያ በእኛ ሕይወት ላይ አይሰራም። መጽሐፋችን ሲናገር ሐዋርያ ሥራ ምዕራፍ 2 ከቁጥር 24 ላይ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ይላል። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ይላል። የሞትን ጣር አጠፋና አስነሳው፣ ሞት ሊይዘውም አልቻለም ይላል። በትንሣኤ ሕይወት ስንመላለስ የሞትን ጣር ጌታ ኢየሱስ ከፊታችን ያጠፋል። የበሽታን ጣር ከሕይወታችን ያጠፋዋል። ሞት ሊይዘን እንደው አይችልም። ወንጌል ንግድ አይደለም። ወንጌል መኪና መቀያየር አይደለም። ወንጌል ራስን ማሳያ አይደለም። ወንጌል ክርስቶስ የሚታይበት፣ ደሙ የሚገለጥበት፣ ሰይጣን የሚወጋበት፣ በክርስቶስ የሌሉ ሰዎች ወደ መዳን የሚመጡበት ወንጌል የዘላለም ሕይወት ነው። አንድ ነገር ልነግራችሁ እፈልጋለሁ። የቆምንበት የዳንበት ወንጌል ትንሣኤ ነው። የሞት ኃይል ደፍሮ በቤቱ መጠጋት አይችልም። የክርስትና እምነታችን የጸናው በትንሣኤ ነው። የክርስትና ሕይወታችን ዛሬ ቆሞ እንዲራመድ ያደረገው ትንሣኤ ነው።